ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የበሻዊቱ ቤተሰብ ሰላም እንደምን አላችሁ? ሰላማችሁ ይብዛልኝ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ትርፍ በልልኝ። ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት በተለይ አዲስ YouTube ጀማሪ ለሆናችሁ ማለት ነው። ብዙዎቻችሁ በውስጥ መስመር እንዴት ነው thumbnail የምሰራ፣ ለ YouTube thumbnail ወይም banner መስራት ስትፈልጉ ብዙም ብቻ ብዙ ነገር መስራት እሱ ከሌለው YouTube በአብዛኛው ብዙዎቻችን በእሱ ነው የምንሰራው ማለት ነው። ብዙ ነገር ሎጎ ምናምን ብዙ ነገር መስራት ይቻላል ማለት ነው። እሱንም ምንድነው አብራችሁኝ ሁኑ እስከ መጨረሻ። እኔም እውቀት ኑሮኛ አይደለም፣ ያወቅኩትን ያህል ላሳያችሁ ማለት ነው። የቻልኩትን ያህል እዚች ጋ አሁን እሷን የምንፈልጋት ምንድነው Play Store ውስጥ እንገባና እኔ already እኔ ጋ መጥቶልኛል ማለት እኔ አውርቼዋለሁ ማለት ነው። ዝግጁ ነው already እኔ ጋ ማለት ነው። እዚህ ጋ እንደምትመለከቱት PixelLab ይላል። እኔ ጋ ግን open ነው የምለው ምክንያቱም ስላወረድኩኝ download ስላደረግኩኝ እኔ open የምትለዋን እነካዋለሁ ማለት ነው። እሷን ስነካት እንደዚህ ሆኖ ነው የሚመጣልኝ ማለት ነው። እንግዲህ አሁን እኔ የምሰራ thumbnail ነው። Thumbnail ለመስራት ስፈልግ እዚች ጋ edit የምትለዋን ምልክቷን እሷን እነካታለሁ። እርሳስ ምልክቷን እቺ እርሳስ ምልክቷን ይችን አያችኋት? እሷን ብነካት የ text ምልክት text ለመጻፍ ማለት ነው። በቅድሚያ ማለት ነው እኔ እችን ነካዋት። ከዛ እዚች ጋር new text በሚለው ላይ አጠፎኝና እኔ የፈለግኩትን ሰላም ብዬ ሰላም እንዴት ብዬ ጻፍኩኝ። አያችሁ፣ እናንተ የፈለጋችሁትን ርዕስ ለምሳሌ እዛ YouTube ላይ በሰራችሁት ቪዲዮ ሀሳባችሁ ምንድነው? እሱን ለመጻፍ ርዕስ ለመጻፍ ለምሳሌ thumbnail አሁን እንደዚህ አድርጌ ጻፍኳት ማለት ነው። እንደምትመለከቱት ሰላም እንዴት ናችሁ ብዬ ጻፍኩኝ። አሁን እመጣና color መቀየር ስፈልግ እችን ጫና አደርጋታለሁ ማለት ነው። አያችሁት? እችን ሰማያዊ ያከበብኩባትን ጫና አረኳት ማለት ነው። ጫና አርጌ እሷን አንዴ select ሳደርገው ምንድን ነው የሚመጣልኝ? እዚህ ጋ አያችሁት? በመደዳ ያሉት እዚህ ጋ ይመጣና color መርጠዋለሁ ማለት color መርጠዋለሁ። Color እንደምታዩት color መጀመሪያ ላይ ያለውን color ላይ እኔ የፈለግኩት የፈለጋችሁትን የምትፈልጉትን color መምረጥ ትችላላችሁ ማለት ነው። እዚህ ጋር ትመጡና እኔ ለምሳሌ እችን ጥቁሯን መረጥኳት። አሁንም መቀየር ካልፈለጋችሁ ካልወደዳችሁ መቀየር ብትፈልጉ እሷን ጫን እያላችኋት ወይም አንዴ select ስታደርጓት እንደዚች ትሆናለች ማለት ነው። አሁን እዚህ ጋር መጣና ደግሞ background የሚለው ለምሳሌ እዚች ጋር color ምፈልጋትን ያህል ደመቅ እንድል ከፈለግኩኝ እዚህ ጋር መጣና background እላለሁ። አያችሁት? ይችን on አድርጋታለሁ ማለት ነው። አሁን ሳደርጋት አያችሁት? ቅድም በነጭ ነበር፣ አሁን ላይ ምንም ነገር የለም። ደምዘዝ ብሎ ጥቁር እርሳሳማ color ሆኖ ነው የመጣልኝ ማለት ነው። እንደምትመለከቱት እኔ የፈለግኩትን color መምረጥ እችላለሁ። አሁን እንደምትመለከቱት እችትሁን እችትሁን የቱ ይሻላል የሚለው ጥቁር ላይ ባደርገው ጽሁፉ ይጠፋል። እዚህ ላይ ባደርገው ምኑ ነው የሚያምረው፣ የቱ ነው የሚያምረው የሚለውን እኔ ለምሳሌ እዚህ ላይ የፈለጋችሁትን እኔ በነጩ ላይ አድርጋት ወይም አሁን እዚች ጋር እንደዚህ አረኳት ማለት ነው።
እዚች ጋር እንደምትመለከቷት እንደዚህ ሆኖ መጥቷል። እዚህ ጋር መጥቼ ደግሞ ይችን ያለችው እንትን ወይ በፎቶ በራሴ ፎቶ መቀየር ብፈልግ፣ ፎቶ በፎቶ መቀየር ከፈለጋችሁ ለምሳሌ እዚህ ጋ ነው። አሁንም እዚህ ጋ እየመጣችሁ ማለት ነው። ለምሳሌ እኔ እዚህ ጋ መጣና ይችን እነካታለሁ። ከዚች መምረጥ ትችላላችሁ። Spelling ደመቅ እንድል ከፈለጋችሁ እንደምትመለከቱት እንደዚህ ሆኖ መጥቷል። አሁንም መቀየር ይችላሉ። እንደዚህ ማድረግ ትችላላችሁ። እንደዚህ ማድረግ ትችላላችሁ። ከፈለጋችሁትን ምርጫችሁ ነው በቃ። አሁን አያችሁ እኔ እችን መረጥኳት። የጽሁፍ ማለት የጽሁፍ style መቀየር ከፈለጋችሁ ማለት ነው። እኔ እንደዚህ አረኳትኝና እንግዲህ እሷን አሁን ጫና አረኳት። ከዛ እዚህ ጋ አሁን የሚመጣና የፈለጋችሁትን በቃ እንደፈለጋችሁ እየቀያየራችሁ color መምረጥ ብፈልግ፣ background መምረጥ ብፈልግ፣ እዚች ጋር ደግሞ ABCD ለምሳሌ እንደዚህ በዚህ መልኩ ማድረግ ከፈለጋችሁ፣ እንደዚህ ማድረግ ከፈለጋችሁ፣ በቃ እንደፈለጋችሁ style መቀየር ነው። የነዚህ ጽሁፍ ለምሳሌ እንደዚህ እንደሆን ከፈለጋችሁ፣ ክብ ነገር እንደዚህ እንድትሆን ከፈለጋችሁ፣ ደግሞ መልሳችሁ ጽሁፉን edit ማድረግ ብትፈልጉ እዚህ ጋር ትመጡና ይችን edit ታደርጓታላችሁ። ራሷን መልሳችሁ እርሳስ ምልክቷን ይችኛዋን የስክሪፕቶ ወይም ምልክቷን እሷን ስትነኳት ቅድም የጻፋችሁ ይመጣል ማለት ነው። እዚህ ጋር አያችሁ እንዴት ናችሁ ብዬ የጻፍኩት አለ። አሁንም እዚህ ጋር ስጨርስ okay ነው ምለው እዚህ ጋር ማለት ነው። Edit ምናልባት ሌላ ነገር ሀሳብ መቀየር መጨመር ብትፈልጉ ጽሁፋችሁ ግን ከምታወሩት ቪዲዮ ለምሳሌ ስለምን ሀሳብ ይዛችሁ ነው የመጣችሁት? ስለዚህ አሁን ደግሞ እዚህ ጋር መጣና ይሄ ኮፒ ማድረጊያ ነው። ይሄ ደግሞ እኔ አሁን ጽሁፍ እንዲህ እንደሆነ አልፈለግኩም፣ መቀየር ነው የምፈልገው። ቅድም የቱ ጋር ነበረ? ይችን ነበረ ነካዋት። እኔ በቃ ቀጥ እንድል ነው የምፈልገው፣ ጽሁፉ እንደዚች እንድትሆን ስለምፈልግ ሌላ style አልፈለግኩኝም። አሁን እዚህ ጋር መጣና ደግሞ እዚህ ጋር color መቀየር ስትፈልጉ ፈለጋችሁት ምርጫ ነው። በቃ ምርጫ እናንተን ፈለጋችሁትን በቃ ደስ አላችሁትን መምረጥ። ደግሞ እዚህ ጋር ደግሞ ጽሁፍ ማስረዘም ከፈለጋችሁ ወይም ደመቅ እንድላችሁ ከፈለጋችሁ እዚህ ጋር ትመጡና size እችት size የምትለዋን አንዴ T የምትለዋን ምልክት ትነኳታላችሁ። እዚህ ጋር ነው እኔም ደመቅ እንድል ከፈለጋችሁ፣ ቀረብ እንድል፣ ጽሁፉ ቀረብ ብሎ እንዲነበብ ከፈለጋችሁ ማለት ነው። እንደዚህ እያደረጋችሁ ማድረግ ትችላላችሁ። ከዛ እዚች የሲደመር ምልክቷን እሷን እየነካችኋት፣ እዚህ ጋር ደግሞ የመቀነስ ምልክት ናት። እየቀነሳችሁ መቀነስ ከፈለጋችሁ እችን፣ በአንድ ደግሞ መጨመር ከፈለጋችሁ እንደዚች እችን እየነካችኋት እንዲህ ማድረግ ትችላላችሁ። ግን ቀስ በቀስ ቀስ በቀስ ውጤቱን ለማወቅ ያህል እንደዚህ ቀስ እያረጋችሁ እችን የስደመር ምልክቷን እሷን ብትነኳት ይሻላል። እች ደግሞ ቶሎ ስለምትሮጥ ማለት ነው። እዚህ ጋ ደግሞ እሱም ጽሁፍ style መሀል ላይ ይሁን። ለምሳሌ አያችሁት አሁን እዚህ ጋ ይህም ራሱ በቃ style ነው የምትቀይሩለት ለጽሁፋችሁ ማለት ነው። እንደዚህ ደመቅ እንድል ከፈለጋችሁ ማለት ነው። በቃ ግን ዋናው ጽሁፍ የጻፋችሁ ጽሁፍ ደመቅ እንድል color መቀየሪያ ናቸው እነዚህ ማለት ነው። እዚህ ጋር ደግሞ እንደምትመለከቱት የፈለጋችሁትን በቃ የፈለጋችሁትን እንዲያደረጋችሁ መጻፍ ትችላላችሁ። እኔ ብቻ እንዴት ልስራ በሚለው ነው ማሳያችሁ። ብዙ ነው ብቻ የዚህ በፎቶ ደግሞ ማድረግ ብትፈልጉ አሁን ይሄ ፎቶ አላማራችሁም፣ ይሄ background አለች ይችኛው ካላማረች ደስ ካላለቻችሁ አሁን በቀይ መቀየር ብትፈልጉ ራሱ እንትን አለው። ለምሳሌ image የምትለዋ ብንነካት አያችሁ የራሱ color መቀየር እንደዚህ ትችላላችሁ። እንደዚህ እንደዚህ መቀየር ትችላላችሁ። እነዚህን መቀየር ትችላላችሁ። ደግሞ ከራሳችሁ ፎቶ እንዲሆን ከፈለጋችሁ ለምሳሌ ይሄ መደዳ አያችሁ በራሴ ፎቶ እንዲሆን ቢፈልግ ማለት ነው። ደግሞ እዚህ ጋር effect አለች። Effect አሁን እሷን ብነካት color ራሱ ትቀይርልኛለች። እዚህ ጋር አያችሁት እንዴት ማድነቅ ብትፈልጉ እዚህ ጋር ማድመቅ ስትፈልጉ በቃ እዚህ ጋር effect አለች። Effect ምልክቷን እየነካቿት ነው መታደምቋት ማለት ነው። በቃ ይሄ effect ማድመቂያ ነው ማለት ነው። እሱም እዚህ ጋር እኔ በራሱ color እንዲሆን ስለፈለግኩኝ በቃ ወጣሁኝ። ከዛ እዚህ ጋር እንደምትመለከቱት ደግሞ አያችሁ እዚህ ጋር ምን እነዚህ እችን ስትነኳት ጫን ስትሏት እዚህ ጋር from gallery ይላል። እኔ አሁን ይኸውላችሁ አሁን እኔን ጋለሪ ውስጥ ነው የወሰደኝ። የራሴ ፎቶ መቀየር ብፈልግ አሁን እኔ እዚህ ጋር ብዙ ብዙ በካሜራ ውስጥ ያለው ከሆነ ራሱ እንደዚህ በቁጥር ባል በማመጣላችኋል ማለት ነው። Screenshot ያደረጋችሁ ቴሌግራም፣ ስናፕቻት የፈለጋችሁትን ውስጥ ያለው እኔ እዚህ ገባኝና አንድ ፎቶ ላውጣው። ለምሳሌ እችን ፎቶ አወጣዋት። ከዛ እዚህ ጋር በ size መሆን አለባት ትልቅ ስለሆነች ፎቶ ማለት ነው። ዝም ብዬ እንደዚህ ላድርግ ላሳያችሁ ስለሆነ ነው። አሁን እዚህ ጋር ቆርጬ እንደዚህ አመጣኋት። አያችሁ ቅድም እንትን የነበረበት ቦታ ላይ አሁን የኔ ፎቶ ሆነ ማለት ነው። ከጽሁፉ ጋር ግን ደመቅ አላለም። እንዲደምቅ ከፈለግኩኝ ለምሳሌ ጽሁፍ መቀየር አለብኝ። የጽሁፏን color የቱ ጋር ነው የምቀይረው? እዚህ ጋር አያችሁ የራሳችሁ ይሄ from gallery በሚለው ላይ ነው ገብታችሁ የምትመርጡት። የራሳችሁ አዲስ ፎቶ ማንሳት ብትፈልጉ እዚህ ትመጣላችሁ። እዚህ ደግሞ የፎቶ size ይላል። በቃ ግን ለ YouTube size መስራት ሰርታችሁ ስጨርሱ አሁን እዚህ ጋር እኔ እችን ለመቀየር ምንድን ነው ማድረግ ያለብኝ? እዚህ ጋር መጣና የምልክቷን እነካታለሁ። አያችሁት? ጽሁፏን ለመቀየር color ለመቀየር ማለት ነው። ከፎቶ ጋር ስላልሄደ አንድ አይነት እንትን ስለሆነ color ልቀይር ማለት ነው። አሁን እንደምትመለከቱት እዚህ መጣና በዚህ color ባደርግ background አሁን እዚህ ጋር ትመጡና አያችሁት እኔ ከጽሁፍ ጀርባ ማለት ነው። Background ማለት ከጽሁፍ ባስተጀርባ ምን አይነት እንትን ልጨምር፣ ምን አይነት color ልጨምር። አሁን ለምሳሌ እኔ ይችን ነው የቀየር ነጭ ሆነ። በቃ በዚህ መጨመር ብፈልግ አሁን እዚህ ጋር አያችሁት፣ እዚህ ጋር አያችሁት። ለምሳሌ እንደዚህ መጨመር ብፈልግ እንደዚህ በልኩ ማድረግ ከፈለግኩኝ ቀነስ ጨመር እያረግኩኝ እንደምትመለከቱት አሁንም ደግሞ ወረድ ብዬ እዚች ጋር ያለችውን ከላይ የሚጨምር ናት። ይችኛው ደግሞ በዚህኛው በኩል፣ ይችኛው ደግሞ በዚህኛው ከላይ በኩል እንደዚህ የሚጨምር ናት። መቀነስ በልኩ ማድረግ ከፈለግኩኝ በጽሁፉ ልክ እንደዚህ ማድረግ። አሁን እዚች ጋር ደግሞ እዚህ ጋር እንደምትመለከቱት የጎኗ ናት። ጎኗን ሰፋ ማለት ስትፈልጉ፣ ጠበብ ማለት ብትፈልጉ ሁለት አለ ከታችን ከላይ በቃ ልክ እንደዛ እያችሁት አሁን እዚህ ጋር ደምቋል ማለት ነው። ግን እኔ በነጭ እንዲሆን አልፈልግም፣ color ኡን መቀየር እችላለሁ ማለት ነው። በአጭሩ እንዲያላችሁ መስራት ትችላላችሁ። በጣም ቀላል ነው።
በዚህ መልኩ እንግዲህ አሁን መጣና አሁን እሷን አሁን እዚህ ጋር color መቀየር ነው የፈለግኩት። በደንብ እንድታይ ወይ ነጭ ነጭ በነጭም ብዙ አይታይም። እስኪ ብቻ እንዲህ እያላችሁ ደስ ባላችሁ color መምረጥ ትችላላችሁ። አያችሁ ቅድም የኔ ፎቶ ባደረጉበት እችኛው ደግሞ ቀነስ እንድትል እችኛው እንደዚች እንደዚች እዚህ ጋር ትመጡና ብዙ ነገር ነው የሚመጣላችሁ። ብቻ እዚህ ጋር ደግሞ color እንደዚህ መቀየር ብትፈልጉ እንዲመጣላችኋል። በቃ እንዲህ እያደረጋችሁ እንዲህ ትመርጡታላችሁ የምርጫችሁን። ደግሞ እዚህ ጋር ራሷን እንትን እዚህ ጋር ራሷ color font ማለት እዚህ መቀየር ስትፈልጉ ይሄ ከላይ ያለችው ጽሁፏን ብቻ መቀየር ብትፈልጉ፣ በነጭ ማድረግ ብትፈልጉ፣ በቀይ፣ በ pink፣ በፈለጋችሁት እንዲህ እያደረጋችሁ በቃ እንደዚህ ትሰሩታላችሁ። በጣም ቀላል ነው። እኔም የቻልኩትን የተማርኩትን ያህል ነው ያወቅኩትን ያህል ላሳያችሁ ብዬ ነው። አሁን ምንድን ነው ማደርገው? አሁን በ YouTube ላይ የሚለቀው ቪዲዮ size መኖር አለበት። በ size ነው ምሰራ። እኔ እዚህ ጋ እችን ሶስት ነጠብጣቧን እሷን እነካታለሁ ማለት ነው። እሷን ስነካት እንዲመጣልኝ ማለት ነው። ስለዚህ ምንድን ነው የማደርገው? እዚህ ጋ image size ይላል። Image size አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ላይ ያለችዋን image size የምትለዋን እሷን እነካታለሁ ማለት ነው። አሁን እዚህ ጋር አያችሁ YouTube thumbnail የምትለዋን የ banner size ከሆነ አሁን እዚህ ጋር አያችሁ የ profile size፣ የ banner size፣ የፌስቡክ cover፣ የ Google cover photo፣ እንደዚህ ትዊተር፣ እንደዚህ የፈለጋችሁትን ሁሉ ራሱ። አሁን እኔ ምንድን ነው thumbnail ስለሆነ thumbnail፣ YouTube thumbnail የምትለዋን እሷን እነካታለሁ ማለት ነው። እሷን ጠቅ አድርጊያት እንደዚህ አያችሁት። መጀመሪያ ነበር ማድረግ የነበረብኝ። አሁን እዚህ ጋር ጽሁፏ ጠፋች፣ ፎቶዋም እንደዚህ ትንሽ ሆነችብኝ። ግን ከመጀመሪያ መጀመሪያ ነበር ማድረግ የነበረብኝ። ከመጀመሪያ አላደረግኩኝም። አሁን ከመጀመሪያ እናንተ ምንድን ነው ማድረግ ያለባችሁ? ከመጀመሪያ size መምረጥ አለባችሁ። ለምሳሌ ከመጀመሪያ size እዚህ ጋር መምረጥ አለባችሁ። ሁሉም አሁን እንዳሳየዋችሁ banner መስራት ስትፈልጉ ሎጎ እንኳን ሌላ ጊዜ በቀጣይ ሎጎም ለመስራት እዚህ ውስጥ ገብታችሁ እንደዚህ እያደረጋችሁ ነው የምትሰሩት ማለት ነው። እንግዲህ እንደምትመለከቱት እዚች ጋ ነው ሶስት ነጠብጣቧን size ለመምረጥ መጀመሪያ ጽሁፍ፣ አሁን ጽሁፍ መቀየር እችላለሁ። ፎቶ ግን ቢቀይረው አሁን አይቻልም። አያችሁ እችላለሁ። አሁንም ለምሳሌ እዚህ ጋ አያችሁ ጽሁፏን መቀየር size እቀንሳለሁ። የጽሁፏን size አያችሁ እንደዚህ እያደረግ ቅድም ባልኩ ጽሁፍ እንትን እንድታይ ጽሁፍ አሁን በጣም በዛ። እዚህ ጋር ለምን አተለቅኩት ማለት ነው። Size ስመርጠው size ኡ ትንሽ ስለሆነ የቅድሙ size ትልቅ ነበር። አሁን ትንሽ ሳደርገው ጽሁፉ ጠፋ ማለት ነው። አያችሁ አሁን size የት ነው? እች size የምትሏን እሷ ላይ ገብቼ ነው የቀነስኳት። አሁን ጽሁፏ በደንብ ትታያለች ብዬ ተስፋ አደርጋለሁ። እንዲህ እያደረጋችሁ ይችን right ምልክቷን እየነካችኋት እንደዚህ ፎቶም ከፈለጋችሁ ፎቶም ልክ አሁን በ size መስራት ብትፈልጉ እዚህ ጋ እሷን እንደዚህ ትነኳትና አሁን እኔ እዚህ ጋ መጥቼ ነው የምነካው። እዚህ ጋር መታችሁ መቀየር ትችላላችሁ። ይህን color መቀየር ትችላላችሁ። ብቻ ከራሳችሁ ፎቶ ማድረግ ትችላላችሁ። ብቻ የፈለጋችሁትን አያችሁ፣ የራሱም ራሱ ያዘጋጀው እንትን ስላለው ይህንን እያነሳችሁ እንዲህ መስራት ትችላላችሁ። እንግዲህ ይህን ይመስላል። የ thumbnail ይገባችኋል ብዬ ተስፋ አደርጋለሁ። የ thumbnail አሰራር delete እያላችሁ እነዚህን ጽሁፎች እንዲ select እያደረጋችሁ እዚህ ጋር delete የምትለዋን እሷን ስትነኳት ትጠፋለች። እናንተ ግን መጀመሪያ መጻፍ ይጠበቅባችኋል ማለት ነው። እንዳይጠፋ እንዲህ እያደረጋችሁ ነው በቃ color የምትመርጡትን ፎቶ ማለት ነው። ፎቶ የምትጽፉበት ከራሳችሁን ፎቶ ሆነ እንደዚህ ራሱ ያዘጋጀ ፎቶ ስላለው ማለት ነው። ይህን ይመስላል። በሌላ ጊዜ ደግሞ ሌላው የምንሰራ ይሆናል ማለት ነው። እንግዲህ አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። ቪዲዮን ከወደዳችሁ like፣ share፣ comment፣ subscribe አድርጉኝ፣ አበረታቱኝ ማለት ነው። እስካሁን ድረስ ከኔ ጋር ስለነበራችሁ ስለቆያችሁ በጣም እጅግ አድርጌ አመሰግናለሁ። ወዳችሁና ፈቅዳችሁ አብራችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ሁሌም ወዳችሁና ፈቅዳችሁ ስለምትከታተሉኝ ስለምታበረታቱኝ በእውነት ለእናንተ ላመሰግናችሁ ቃላት የለኝም። በርቱ። እንግዲህ አሁን እዚህ ጋር እንግዲህ ሊዘጋ ወሰንኩኝ ማለት ነው ውዶች፣ እንዲያላችሁ ነው። እንግዲህ በሌላ ቪዲዮ እስክንገናኝ በቀጣይ ደህና ቆዩልኝ። ደህና ሰላማችሁ ይብዛ። ሰላም ሁኑ።